የህንዲ አክተሮች መስለው እንግዲህ የልጅነት ፍቅረኛሞች መጀመሪያ ፍቅሬ አሁን ተጀመረ ማለት አሁን ነበር መዘፈን የነበረበት። ፍቅርና አብርሽ ተገናኝተዋል። የፈራሁን ነገር ደረሰ። ቤተሰብ ሩታ የት ነሽ ያለሽው? ምን እያደረግሽ ይሆን? ምንስ እየተሰማሽ ይሆን? እኔ እንጃ ምንስ እያሰብሽ ይሆን? ማለት እኔ ግራ ገባይ። ቤተሰብ ድራማ ነው ልበለው፣ እውነት ነው ብዬ ልቀበለው? እኔ ምን ልበል? እውነት ይከብዳል። ሩታ እንግዲህ አንድ አመታቸውን አክብረው ለአንድ አመት ብቻ ነው እንዴ ኮንትራት ትዳር? እኔ አልገባኝም። ነው ወይስ YouTube ለመስራት በትዳራችሁ ላይ እንደዚህ እውነት ማማረት በጣም ይከብዳል። እውነት ለመናገር ፍቅር በጣም ጀግና ሴት፣ በጣም በራሷ የምትተማመን ሴት ጎበዝ ናት። ሳላደንቃት አላልፍም ፍቅርን ማለት ነው። እና ሩታም ጎበዝ ናት። አሁን ላይ ግን እየሆነ ያለው ነገር ግን በጣም ከባድ ነው። አብርሽም ሩታም እያደረጉ ያሉት ግን በጣም ይከብዳል። በዛ መሀል ደግሞ ፉፉ ደግሞ በጣም አሳዘነኝ። ትናንትና በሰራው ቪዲዮ በጣም አሳዝኖኛል። ለፍቅር ብዙ መስዋዕት ከፍሎላታን፣ አብርሽ ጋር በተለያዩበት ሰዓት ብዙ ዋጋ ከፍሎላታን። እሷም ስታወራ ነበረ። እንግዲህ ብቻ ይከብዳል። እኔ ምን ማለት እንዳለብኝ ራሱ ይከብዳል እና ትዳር እንደዚህ ነው ወይስ ፍቅር እንደዚህ ነው? ትንሽ ይከብዳል። እንግዲህ መጨረሻውን አይተን የምንናገር ይሆናል። ግን አብርሽና ሩታ እንደዚህ በትዳራችሁ ባታሟርቱ፣ እንደዚህ አይነት ድራማ ቢቀርባችሁ እኔ ጥሩ ነው ብዬ አስባለሁ። እኔ እንጃ እንዴት ብታስቡት እንደሆነ አላቅም። ፍቅርና አብርሽ የ5 ዓመት ፍቅረኛሞች ናቸው። ተመልሰው ተገናኝተው ቢጋቡ ምንም ማለት አይደለም። ግን ሩታ በጣም ውስጧ ልቧ በጣም ነው የሚሰበረው። አፍቃሪዋ እሷ ስለሆነች፣ አፍቅራ ሄደች እሷ ስለሆነች በጣም ይከብዳል። እውነት ለመናገር አንዳንድ ጊዜ አሁን እዚህ ጋር ያየውን ነገር ሴት ልጅ ወንድ ልጅ አፈቀርኩ ማለት የለባትም። የእውነት ነው የምላችሁ። እንደዚህ አይነት ነገር ሲፈጠር የምትጎዳው አፍቃሪዋ ናት። የእውነት ነው የምላችሁ እና ወንድ ልጅ አፍቅሯችሁ ወዷችሁ ሲጠይቃችሁ እንጂ ሴት ልጅ አፍቅራ ስትጠይቅ ምን ችግር አለው? ሴት ልጅ አፈቅራለሁ ብትል ችግሩ ምንድን ነው ምናምን ይባላል አይደለ? ኧረ በጣም ችግርም አለው፣ እንደምታዩት ነው። በጣም ይከብዳል። ይሄ ነገር እውነት ሆኖ ከሆነ በጣም ነው የሚያስጠላው፣ በጣም ነው የሚከብደው ለመናገርም እንደው ለምንም እኔ እንጃ አላቅም፣ ምን እንደሚባል ራሱ እኔ አላቅም። ብቻ እንግዲህ የማታውን ቪዲዮ እንጠብቃለን። እንግዲህ አብርሽና ሩታ ምን እያካሄዳችሁ እንደው አላቅም። እንግዲህ ፍቅር በመሀል ገብታለች። እንግዲህ ቀዝቃዛው ጦርነት ተጀመረ ትላላችሁ ቤተሰብ። እንግዲህ እስኪ ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ መጀመሪያ ቪዲዮውን አይተን እንግዲህ ማታ ላይ እንገናኝ ማለት ነው።